السلام عليكم ورحمة الله وبركاته.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد. ልጆች እና ንብረቶች በዚህ ህይወት ላይ እንደ ጌጥ ይቆጠራሉ። አላህ በቁርአኑ አልማል ወልበኑነ ዚነቱል ሐያት ዱንያ፣ ንብረትና ልጆች የዱንያ ህይወት ጌጦች ናቸው ይላል። እነኚህን ጌጦች ሰዎች መንከባከብ እንዳለባቸው ያውቃሉ። ነገር ግን በውድ ዋጋ የሚተመኑትን እነኚህን ጌጦች ከጥቃት ለመጠበቅ ሰዎች የሚወስዱት እርምጃ እንደየስብዕናቸውና እንደየስነ ልቦናቸው ይለያያል። ከሁሉም መንገዶች ይበልጥ የተሻለው ዋነኛ መንገድ እነኚህን ጌጦች የጌጦቹንም ባለቤት የሆኑትን ያስገኘው ካልነበሩበት የፈጠረው አምላክ የዘረጋውን መስመር መከተል ነው። ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد። የሰውን ልጅ ፈጥረነዋል፣ ነፍሱ የምትጎተጉተውንም እናውቃለን። እኛ ሰዎች ስለ ራሳችን ከምናውቀው ይበልጥ አላህ ስብሓንሁ ወተዓላ ያውቃል። ገና ህፃን ሆነን ብሎም በእናታችን ሆድ ውስጥ ጽንስ ሆነን ብሎም ጭራሽ ሳንፈጠር በፊት ስለኛ ማንነት አብጠርጥሮ ከኛ በላይ ያውቃል። هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى። እርሱ እናንተ ገና ከአፈር ስትነሱ በሰው መልክ ስትፈጠሩ ከዚያም በእናታችሁ ማህፀን ውስጥ ጽንስ ሆናችሁ እያለ ስለ እናንተ ይበልጥ ያውቃል ይላል። ስለዚህ ራሳችሁን አታጥራሩ፣ እሱ ማን እሱን ይበልጥ እንደሚጠነቀቅ ይበልጥ ስለሚያውቅ። ሰዎች ወደዚህ ምድር ከመጡ በኋላ በከፍተኛ ሁኔታ በስብዕናቸው ላይ ተጽዕኖ የሚያሳድሩ ምክንያቶች በዙሪያቸው ያካብቧቸዋል። መልእክተኛው አልቡኻሪ ወሙስሊም በዘገቡት ትክክለኛ ሐዲስ ላይ ኩሉ መውሉድን ይውለዱ ዐለ ልፍጥራ ፈአበዋሁ ዩሀዊዳኒህ አው ዩነስራኒህ አው ዩመጅሳኒህ ከመሰል ልበሂመቲ ቱንተጁ በሂመተን ጀምዓን هل تحسون فيها من جدعاء؟ ثم يقول أبو هريرة وهو راوي هذا الحديث: اقرأوا إن شئتم قوله تعالى: فطرة الله التي فطر الناس عليها لا تبديل لخلق الله. ሁሉም ልጅ ሲወለድ على الفطرة ተፈጥሯዊ በሆነ መልኩ አላህ በልቡ ያሰረጸውን ትክክለኛ አቋም፣ አምላክን የመገዛት ፍላጎት፣ እስላማዊ ዝንባሌን ይዞ ይወለዳል ማለት ነው። ነገር ግን ወላጆቹ ከዚያ በኋላ እምነቱን በመቀየር ውጫዊ ተጽዕኖን በማሳደር እንደማለት ነው፣ ወይ ነሳራ ያደርጉታል፣ ወይ የሁድ ያደርጉታል፣ ወይም ደግሞ እሳት አምላኪ መጁስ ያደርጉታል። እንደ እንስሳ ይላሉ መልእክተኛ። አንዲት እንስሳ ስትወለድ ሙሉ አካላት ኖሯት ነው የምትወለደው። ለየት ያለ ችግር ካልተፈጠረ በስተቀር አካላቷ የጎደለ እንስሳ ከጤናማ ተወልዳ አይታችሁ ታውቃላችሁ ወይ? ይህን ሐዲስ የሚያስተላልፈው አቡ ሁረይራ በመቀጠል አላህ በቁርአኑ ያሰፈረውን አንቀጽ ይጠቅሳል። فطرة الله التي فطر الناس عليها لا تبديل لخلق الله። አላህ ስብሐነ ወተዓላ ሰዎችን የፈጠረበት ፍጥራ ለአላህ አፈጣጠር ደግሞ ለውጥን አታገኝለትም። እንደዚሁም في صحيح مسلم من حديث عياض بن حمار المجاشعي الله سبحانه وتعالى في الحديث القدسي መልእክተኛው عليه الصلاة والسلام ከአላህ በቀጥታ በሚያስተላልፉት الحديث القدسي በሚባለው ንግግሩ ألا وإني خلقت عبادي حنفاء كلهم وإنهم أتتهم الشياطين فاجتالتهم عن دينهم። ባሮችን ሁሉንም ወደ እውነት የተዘነበሉ አድርጌ ፈጥሬያቸዋለሁ። ነገር ግን ሰይጣኖች ወደ እነሱ መጥተው ከትክክለኛው እምነታቸው እንዲያዘነብሉ አደረጓቸው። ከእነዚህ ሁለት ሐዲቶች የምንወስደው ቁም ነገር በሰዎች ህይወት ላይ ውጫዊ ተጽዕኖች የሚያሳድሩት ጠባሳ ወይም አሻራ ከባድ መሆኑን ነው። ስለዚህ እነዚህን ለመከላከል ጥሩ የሆነ ስነ ምግባር የሚቀርጽ ተንከባካቢ ያስፈልጋል። ይህ የሚጀምረው ልጆች ከተወለዱ ጊዜ ጀምሮ አይደለም፣ ከዚያ በፊት ነው። እንዴት ከተባለ መልእክተኛው ዓለይሂ ሰላቱ ወሰላም አንድ ሰው አባት ከመሆኑ ወይም አንዲት ሴት እናት ከመሆኗ በፊት የህይወት አጋሯን ስትመርጥ ጥንቃቄ ማድረግ ሲመርጥ ወይም ስትመርጥ ጥንቃቄ ማድረግ እንዳለባቸው ጠቁመዋል። ወንድም በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين تنكح المرأة لأربع لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ሴት ልጅ ለአራት ምክንያት ልትገባ ትችላለች። ለገንዘቧ፣ ለውበቷ፣ ለዘሯ፣ ለዲኗ፣ ለእምነቷ። የትኛው መስፈርት ነው ቅድሚያ የሚሰጠው? ሚዛን ላይ ሲቀመጥ የቱ ነው ይበልጥ ሊከብድ የሚገባው? قال فاظفر بذات الدين፣ የዲን ባለቤት የሆነችዋን ያዝ እንዳታመልጥህ ነው። ظفر የሚባለው ከጥረት በኋላ ተቀናቃኝ እያለ የሚደረግ መቆጣጠር ነው፣ መያዝ። تربت يداك። ሴትንም አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም كما عند الترمذي وغيره ምን ይላሉ? من حديث أبي هريرة وغيره إذا جاءكم من ترضون دينه وخلقه فزوجوه أو فأنكحوه። እምነቱንና ባህሪውን የምትወዱት ሰው ከመጣ አጋቡታል። ዋነኛው መስፈርት ይህ ነው። ይህ ከሆነ ወደፊት በሁለቱ መካከል የሚኖረው ህይወት ያማረና የሰመረ ከመሆኑ ባሻገር ልጆችም ከነሱ መሃል ተወልደው ሲወጡ በስርዓት እስላማዊ ህግጋትን በተከተለ መልኩ ሊያድጉ ይችላሉ። ከዚህም ጋር በተያያዘ ገና ልጅ ሳይወለድ በፊት ለልጆች ደህንነትና ጥሩ ሰብአዊነት ከባድ አስተዋጽኦ የሚያደርገው ጉዳይ አላህን ስብሓነሁ ወተዓላ መማፀን ነው። ኢብራሂም ዓለይሂ ሰላም رب هب لي من الصالحين፣ ውጤቱ ምን ሆነ? فبشرناه بغلام حليم። ከደጋጎች አላህን ከሚፈሩ ጻድቃን ከሆነ የሆነ ልጅ ስጠኝ ብለው ገና ልጅ ሳይኖራቸው በፊት ነው የተማጸኑት። አላህ ስብሓነሁ ወተዓላ ሐሊም የሆነ ልጅ እንደሚወልዱ አበሰራቸው። የሙእሚኖችም ባህሪ የነብያትን ፈለግ የተመረኮዘ በመሆኑ ይህን መሰል ዱዓ ያደርጋሉ። አላህ የባሮቹን ባህሪያት በጠቀሰበት ቦታ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما እንደሚሉ ጠቅሶልናል። ጌታችን ሆይ ከባለቤቶቻችንና ከዝርያችን የአይን ማረፊያ የሆኑትን ለግሰን፣ ልብ የሚረካበት አይን የሚያርፍበት ልጅ ሁሌም ያስቀናል። ይህም ብቻ ሳይሆን ከዚህ ጋር ሊጠቀስ ከሚችሉ የመፍትሄ እርምጃዎች አንዱ አንድ ሰው ከሚስቱ ጋር ግንኙነት ከማድረጉ በፊት የሚለው ዱዓም ጭምር ነው። መልእክተኛው كما في الصحيح لو أن أحدكم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا ثم قضي بينهما بولد لم يضره الشيطان أبدا። አንዳችሁ ከሚስቱ ጋር ሊገናኝ ሲል ይህንን ዱዓ ቢል بسم الله اللهم جنبنا الشيطان፣ አላህ ሆይ ሸይጣንን ከኛ አርቀን፣ እኛን ከሸይጣን አርቀን፣ وجنب الشيطان ما رزقتنا፣ ሸይጣንን ደግሞ እኛን ከምትለግሰን አርቀው። እኛን ከምትለግሰን ማለት ከምትሰጠን ልጅ አርቅልን ማለት ነው። ይህንን ዱዓ አድርጎ ከዚያ በኋላ በመካከላቸው በአላህ መሻት ወይም ፍላጎት ልጅ ቢፈጠር ሸይጣን እስከ መጨረሻው አይጎዳውም ይላሉ። በእርግጥ ይህ ዱዓ ልጅ ሳይወለድ በፊት ብቻ ሳይሆን ከተወለደም በኋላ በዚህ ቃል ባይሆንም በጥቅሉ ሊደረግ የሚችል ነው። وإني أعيذها بك وذريتها من الشيطان الرجيم። መርየም ምን አለች? عفوا፣ የመርየም እናት ማለት ነው። وإني أعيذها بك وذريتها من الشيطان الرجيم። እኔ እሷንና የእሷን ዝርያ ከሸይጣን እንድትጠብቅ እለምንሃለሁ። በኢስላም ይህ በዚህ ላይ ብቻ የሚያበቃ አይደለም። እንደ ምሳሌ ልጅ በሚወለድበት ሰዓት የሚደረግ እንክብካቤ አለ። እስላማዊ እንክብካቤ ከጤና ጋር የተያያዙ ጉዳዮች ሁሉም ሰው ቅድሚያ ስለሚሰጠው በዚህ ርዕስ ላይ ትምህርት መስጠት አስፈላጊ አይሆንም። ነገር ግን ሰዎች የሚዘናጉባቸው በርካታ ጉዳዮች አሉ። ከእነዚህ ጉዳዮች መካከል ልጅ እንደተወለደ ቢቻል በሰባተኛው ቀን ዓቂቃህ ማውጣት ነው። ዓቂቃህ የሚባለው የሚታረድ በግ ነው ወይም ፍየል። የዓቂቃ ስርዓት በዋነኝነት የሚመረኮዘው ይህ በግ ለአላህ ተብሎ ከመታረዱ ጋር እንጂ ሰዎች ተጠርተው እንደ ግብዣ ከመብላታቸው ጋር አይደለም። ስለዚህ በሰባተኛው ቀን ዓቂቃ ማውጣት ይመረጣል ሲባል በጉን ወይም ፍየሉን በስድስተኛው ቀን አርዶ በሰባተኛው ቀን ሰው መጥራት ሱናን አያስገኝም። ሰው ተጠራም አልተጠራ ታርዶ ለድሃ ቢከፋፈል ወይም ባይከፋፈል ዓቂቃው ተሰርቷል። መልእክተኛው عليه الصلاة والسلام كما في السنن من حديث قتادة عن الحسن عن سمرة ابن جندب كل غلام مرتهن بعقيقته تذبح عنه يوم سابعه ويحلق ويسمى ይላሉ። ሁሉም ልጅ ከዓቂቃው ጋር የተቆራኘ ነው ይላሉ፣ አይላቀቅም። የዚህ አረፍተ ነገር መልእክት ምንድነው? ዑለማዎች የተለያዩ አመለካከቶችን ሰንዝረዋል። ግን راجح والعلم عند الله ይህ ህግ ወይም ፍርድ ከዚህ ህፃን ልጅ ጋር አይላቀቅም መቼም ቢሆን ማለት ነው። በሰባተኛው ቀን ይታረድለታል፣ ጸጉሩም ይላጫል። ይህ በአመዛኙ የዑለማዎች አቋም መሰረት ወንድ ልጆችን ብቻ የተመለከተ ነው፣ ጸጉር መላጨት ማለት ነው። ወዩሕለቅ ወዩሰማ ስምም ይሰጠዋል። በእርግጥ ሰባተኛው ቀን ላይ ስም ይሰጠዋል ሲባል ከዚያ በፊት ስም አይሰጠውም ማለት አይደለም። መልእክተኛው عليه الصلاة والسلام كما في الصحيح ولد لي الليلة مولود فسميته باسم أبي إبراهيم ብለዋል። ትናንት ማታ አንድ ህፃን ልጅ ተወልዶልኝ በአባቴ በኢብራሂም ስም ሰይሜዋለሁ አለ። ትናንትና ነው ያሉት። ስለዚህ በአንድም ቀን ይሰየማል። ሳይወለድም በተስፋ ቢሰየም ችግር የለም። በሰባተኛው ቀን መሰየም ሲባል ምናልባት ለግብዣ የመጡ ሰዎች ካለ ማሳወቅ ሊሆን ይችላል፣ ወይም ጠብቆ መሰየም ሊሆን ይችላል፣ ወይም ከዚያ በፊት ያውጠነጠነውን በቁርጠኝነት ዛሬ የሚወስንበት ቀን ሊሆን ይችላል። ያ ብዙ አያጨቃጭቅም። ሰባተኛው ቀን ካለፈ በ14ኛው ቀን አቂቃ ማውጣት ይፈለጋል ወይም ይወደዳል። كما في أثر عائشة። ካልሆነ በ21ኛው ቀን፣ ካልሆነ በየትኛውም ቀን። ብዙዎቹ ዑለማዎች የመረጡት ይህ ምንም እንኳን ግዴታ ባይሆንም የጠበቀ ሱና መሆኑን ነው። በየትኛውም ቀን ሊፈጸም ይችላል። ነገር ግን አንዳንድ ሐዲሶች ላይ አንድ ሰው በተወለደ ጊዜ በቀኝ ጆሮ አዛን ማለት በግራው ደግሞ ኢቃም ማለት ከሰነድ አንጻር ትክክለኛ መደገፊያ ስለሌለው መሽሩዕ ነው ማለት አይቻልም። ትክክለኛ የሆነ ሰነድ ያልተገኘለት ሱና ነው። ሰዎች በብዛት ይፈጽሙታል። በዚህ መልኩ ልጆች ስርዓት ጠብቀው እያደጉ መገንዘብ ከጀመሩበት ጊዜ አንስቶ እስላማዊ ትእዛዛትን ቀስ በቀስ እየወረሱ መሄድ ይጠበቅባቸዋል። መልእክተኛው عليه الصلاة والسلام في الحديث المعروف مروا أولادكم بالصلاة وهم أبناء سبع واضربوهم عليها وهم أبناء عشر ይላሉ። ልጆቻችሁን 7 ዓመት ሲሞላቸው በሰላት እዘዟቸዋል።
አብዛኛውን ጊዜ የ7 ዓመት ዕድሜ ልጆች ነገሮችን በጥቂቱም ቢሆን መለየትና ጥሩውን ከመጥፎ መምረጥ የሚችሉበት ዕድሜ ነው። እነሱ ይህን ማገናዘብ የማይችሉ ቢሆን ኖሮ በዚህ ዕድሜ መልእክተኛው እዘዟቸው አይሉ። በሌላ አነጋገር በዚህ ዕድሜ ላይ የሚፈጸም ዒባዳ ትክክለኛ ዒባዳ ነው። لأن التمييز شرط لصحة العبادة። ተምይዝ ማለት ነገሮችን ማገናዘብ የሚችልበት ወቅት እንደ 7 ዓመት አንድ ህፃን ልጅ የሚሰራው ዒባዳ ትክክለኛ የሚሆንበት መስፈርት ነው። ብሉግ ግን ለአቅመ አዳም ወይም ለአቅመ ሔዋን መድረስ ግን በሱ ላይ የአምልኮ ተግባሮች ሸሪዓው በደነገገው መሰረት ግዴታ የሚሆኑበት የእድሜ ክልል ነው። በዚህ የተነሳ እነኚህን ትዕዛዛት ሲረከቡ በቀጥታ ከመልእክተኛው ዓለይሂ ሰላም ሲቀበሉ የነበሩ ሰሐቦች በልጆቻቸው ላይ ይህንን ተግባራዊ አድርገው እናያለን። في الصحيح የዓሹራ ጾም መጀመሪያ ሲደነገግ በግዴታነት ነበር የተደነገገው። ከዚያ በኋላ ረመዳን እንደ አዲስ ሲደነገግ የዓሹራ ጾም በሱናነቱ ቀጥሏል። እናም በዓሹራ ጾም ላይ ልጆቻችንንም እናጾም ነበረ ይላሉ ሰሐቦች። አንዳንድ ጊዜ ሲያለቅሱብን እንኳን ለማባበል የሚጫወቱበትን አሻንጉሊት ቢጤ እናቀርብላቸዋለን። ከህፃንነት ልጆች አንድን ነገር ለምደው እንዲያድጉ ማድረግ ወደፊት የሚያሳድረው ተጽዕኖ ከባድ በመሆኑ የተነሳ ማለት ነው። እነኚህ ተግባራዊ የሆኑ ምሳሌዎች ናቸው። ነገር ግን ዝርዝር ባለ መልኩ አፈጻጸሙን ለመመልከት ጥረት ስናደርግ ሁለት ዋና ዋና መንገዶች እንዳሉ መረዳት እንችላለን። የመጀመሪያው ትምህርታዊ ወይም ቃላዊ መንገድ ሲሆን ሁለተኛው ደግሞ ተግባራዊ መንገድ ነው። ቃላዊ መንገድን በተመለከተ ሰዎች ልጆቻቸውን በሚገባቸው ቋንቋ አእምሯቸውን በሚመጥን አረፍተ ነገር ሊያናግሯቸው ይገባል። ይህንን ብዙ አባቶችና እናቶች አያስተውሉም። በዚህም የተነሳ ቀጥታ ይህንን አድርግ ወይም አታድርግ ከሚል ትዕዛዝ ውጪ ምክንያቱ ምን እንደሆነ ለህፃኑ ልጅ ሳይገባው የአባቱ ትዕዛዝ ወይም የእናቱን ትዕዛዝ ለመፈጸም ሲል ብቻ ያንን ነገር ሊያደርገው ይችላል። ይህ ግን ለወደፊት ረጅም የሆነ ዘውታሪነት ላይኖረው ይችላል። በመሆኑም በሆነ ስልት በእነሱ ላይ ሊያድር የሚችለውን መሰልቸት የሚያነሳ ዘዴ መቀየስ ይጠበቅብናል። ትልቁ ዘዴ እነሱን ምክንያታዊ በሆነ ቃና ማናገር ነው። በሌላ አነጋገር ልጅህን ሰላት ስገድ እያልክ ካልሰገደ የምትቆጣው ከሆነ ለምን እንደሚሰግድ ብቻ ሳይሆን ለማንም እንደሚሰግድ ላያውቅ ይችላል። ስለዚህ መጀመሪያ መስገዱ ትክክለኛ እንደሆነ የሚያምንበትን ምክንያታዊ ነገር ወይም አነጋገር ማስቀደም ተገቢ ይሆናል። አላህ Subhanahu Wa Ta'ala ወደዚህ ምድር ያመጣን እሱን ልንገዛ ነው። طبعا ከዚህ በፊት በልጆች አእምሮ ውስጥ እውነታን ለማስረጽ የምንጠቀምባቸው በርካታ ዘዴዎች አሉ። የአላህን አንድነት፣ እሱ ፈጣሪያችን እንደሆነ፣ ወደዚህ ምድር ያለ ምክንያት እንዳልመጣን፣ እሱን ብቻ እንጂ ሌላ እንደማንገዛ፣ የእሱን ትእዛዝ በየትኛውም ቦታ ሆነን ማክበር እንደሚጠበቅብን፣ እነኚህ ምክሮች ከዚህ በፊት በአእምሮ ውስጥ ሰርጸው በህሊናው ላይ የሚያቃጭሉ ከሆነ ዛሬ ሰላት ስገድ ሲባል ለምን የሚል ጥያቄ ካነሳ የምንሰጠው መልስ ቀላል ነው። ምክንያቱም አላህ Subhanahu Wa Ta'ala ያዘዘው ተግባር ነው። አላህ ሰላትን ከሰገድክ ይወድሃል። ለሱ ታዛዥነትን የምናንጸባርቅበት ተግባር ነው። የመሳሰሉት ገለጻዎች ልጁ በሚገባው ቃና ሊነገሩት ይገባል። ስራ ብቻ ሳይሆን አትስራም ሲባል እንደዚህ ነው። ይሄንን ነገር እንዳታደርግ ለምን ሲል ምክንያቱም እንዲህ እንዲህ ስለሆነ ብለህ በሱ አእምሮ ልክ ወይም መጠን ምክርን ከምክንያት ጋር ልታቆራኝ ይገባል። የከባድ ተጽዕኖ ያሳድራል። አለበለዚያ ግን ለምን እንደሚሰራ የማይገባው ህፃን ልጅ በሆነ ጊዜ መሰልቸቱ አይቀርም። ህፃን ልጅ በሆነ ጊዜ መሰልቸቱ አይቀርም። ሉቅማን አልሐኪም ለልጃቸው የሰጡትን ምክር ስታስተውሉ እያንዳንዱ አረፍተ ነገር በሆነ መቋጫ ተዘግቶ ታገኛላችሁ። እነኛ መቋጫዎች እንደ ዒላ ወይም እንደ ምክንያት ሊቆጠሩ ይችላሉ። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله፣ በአላህ እንዳታሻርክ። በቃ በዚህ አበቃ አረፍተ ነገሩ አላበቃ። ምክንያታዊ የሆነ ምክር መሆኑን የሚያስይዘው ከዚያ በኋላ ያለው መዝጊያ ወይም መቋጫ ነው። يا بني لا تشرك بالله إن الشرك لظلم عظيم። ሽርክ በእርግጥ ትልቅ በደል ስለሆነ፣ በደል የሚለው ራሱ ምክንያትነትን የሚገልጽ እኮ ነው። በደል ወይም ዙልም የሚባለው ምንድን ነው? وضع الشيء في غير موضعه ነው። አንድ ነገር ያለ ቦታው ማስቀመጥ፣ መሆን የሚገባውን ትቶ የማይሆነውን መስራት። አምልኮ ለአላህ ብቻ የሚገባ ሆኖ ሳለ ለፍጡራን ማከፋፈል ትልቅ በደል ነው። ይህ ምክንያታዊ የሆነ አገላለጽ ነው። አድርጎ አታድርጉ ብቻውን ተጽዕኖ ቢያሳድርም ይህ ተጽዕኖ ምክንያታዊ ስላልሆነ ዘውታሪነት ላይኖረው ይችላል። يا بني لا تشرك بالله إن الشرك لظلم عظيم። ከዚያ በኋላ አለፍ ብሎ يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله። ምንድነው መዝጊያው? إن الله لطيف خبير። በልጆች ስነ ልቦና አእምሮ ውስጥ አላህን መፍራት በእንደዚህ አይነት ቃላት በቀላሉ ሊሰርጽ ይችላል። ምሳሌያዊ አነጋገር የትም ብትሄድ አላህን ፍራ የሚለው ቃል ተጽዕኖ ሊያሳድር ቢችልም ይህ በቁርአን ላይ የተገለጸልን ቃል ይበልጥ ተጽዕኖ ያሳድራል። ለምን? ምሳሌያዊ ነው። إنها إن تك مثقال حبة من خردل፣ የሐባ የአንዲት ፍሬ ያህል ክብደት ያላት ከትናንሽ ጥራጥሬዎች ወይም ከሰናፍጭ እንደሚባለው፣ ከዚያም በኋላ فتكن في صخرة ምናልባት በአንድ ቋጥኝ ውስጥ ተደብቃ ቢሆን፣ አስተዋል፣ ቋጥኝ ተጥሎባት አይደለም የተባለው፣ ግን ራሱ ተቦርቡሮ ምናልባት ገብቶ ቢሆንና ከዛ ቢደፈን ማለት ነው። أو في السماوات በሰማያትም ቢሆን፣ أو في الأرض በምድር፣ يأت بها الله፣ አላህ ከገባችበት ያወጣታል። ያውቃታል ብቻ አይደለም፣ ከማወቅ አልፎ ያወጣታል። إن الله لطيف خبير። አላህ سبحانه وتعالى ረቂቅ የሆነ ዒልም ያለው ጌታ ነው። يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك። መዝጊያው ምንድን ነው? إن ذلك من عزم الأمور። ልጄ ሆይ ሰላትን ስገድ። ስገድን ብቻ ሳይሆን ጠብቀህ ስገድ ነው። أقم الصلاة፣ በመልካም እዘዝ፣ ከመጥፎ ከልክል። አንዳንድ አባቶች ወይም እናቶች አንተ የራስህን የአምልኮ ተግባር ብቻ ፈጽም፣ በዚህ ላይ ጎበዝ ሁን፣ ችግር የለም፣ ግን የሰዎች ህይወት ውስጥ አትግባ ይሉታል። የሰዎች ህይወት ውስጥ አትግባ የሚለው በጥቅሰ ምልክት ውስጥ ነው። ምን ማለት ፈልገው ነው? በጥሩ አትዘዝ፣ ከመጥፎ አትከልክል ነው። ይህ ከቁርአናዊ ትእዛዝ ጋር የሚጋጭ ነው። ለአላህ ስብሓነሁ ወተዓላ እምነት ያለንን ተቆርቋሪነት የምንገልጽበት ተግባር ነው። الأمر بالمعروف والنهي عن المنكر። أقم الصلاة وأمر بالمعروف وانه عن المنكر፣ ከመጥፎም ከልክል፣ واصبر على ما أصابك፣ በዚህም ሁኔታ በሚያገኝህ ላይ ትዕግስት አድርግ። ለምን? ከመጥፎ የከለከለ በጥሩ ያዘዘ ሁሌ ሙሲባ ሊያጋጥመው ነው። ትዕግስት አድርግ። إن ذلك من عزم الأمور። መዝጊያውን አስተውሉት። ምክር እንዲህ ነው መሆን ያለበት። ይሄ ነገር ከቁም ነገሮች የሚቆጠር ነው፣ በቀላሉ ሲገለጽ ማለት ነው። ولا تصعر خدك للناس ولا تمش في الأرض مرحا። ፊትህን በማኮማተር ሰዎች ሲያናግሩህ ማለት ነው ወደ ሌላ እያየህ በንቀት መንፈስ እንዳታናግራቸው። በምድር ላይም ስትጓዝ እየተኳራህ አትጓዝ። ለምን? ምክንያት አለው። ምንድነው መዝጊያው? إن الله لا يحب كل مختال فخور። አላህ ስብሓነሁ ወተዓላ የሚንበጣረርና የሚኮራን በአጠቃላይ ሁሉንም አይወድም። واقصد في مشيك واغضض من صوتك። ምንድነው መዝጊያው? إن أنكر الأصوات لصوت الحمير። አካሄድን አስተካክለህ ሂድ፣ ድምፅህንም ዝቅ አድርግ። ለምን? ከድምጾች ሁሉ የሚያስጠላው የአህያ ድምፅ ነው። ድምፅህን ከፍ የምታደርግ ከሆነ ያለ ምክንያት እንደ አህያ የሚያስወቅስ ነው፣ የሚያሳፍርም ጭምር ነው። እነዚህ ምክሮች በተለያዩ ጉዳዮች ላይ ያጠነጠኑ ከመሆናቸው ባሻገር በልጆች አእምሮ ላይ የሚያሳድሩትን ተጽዕኖ እናንተ መገመት ትችላላችሁ። መልእክተኛውም ዓለይሂ ሰላቱ ወሰላም በሚታወቀው ሐዲስ እብን አባስ ላይ፣ እብን አባስ እሳቸው ሲሞቱ የነበረው እድሜ አነስተኛ ነው፣ ልጅ ነው። ለእሱ የሰጡትን ነገር አስተውሉ። احفظ الله يحفظك، احفظ الله تجده أمامك ولكن تجده تجاهك። አላህን ጠብቀው ይጠብቅሃል። ምክንያታዊ ነገሮች በየአረፍተ ነገሩ መጨረሻ ላይ ተሰክተው ታገኛለህ። ምክር ተጽዕኖ የሚያሳድረው እንዲህ ሲሆን ስለሆነ ለሌሎች የምንሰጠው ምክር ተጽዕኖ የሚያሳድረው ምክንያታዊነት ሲታከልበት ስለሆነ በተቻለን አቅም አንድን ነገር ስናዘው ለምን እንዳዘዝነው እሱ በሚገባው ቋንቋ በድፍኑም ቢሆን ማስቀመጥ ይጠበቅብናል። ይህ ሌላ ትልቅ ተጽዕኖ ያሳድራል። እሱ ምንድነው? ልጁ ወደፊት ሲያድግ ለምክንያት ተገዥ ይሆናል። ትክክለኛ ምክንያቶችን ያከብራል። ምክንያታዊ ያልሆነ ድፍን አመለካከት አይኖረውም። ከዚህ ጋር የተያያዙ ሰዎች የሚፈጽሟቸው በርካታ ጥፋቶች አሉ። ወደፊት እናየዋለን። ይህ የአስተምህሮት ስልት ቃላዊ ነው ብያቸዋለሁ። ሁለተኛው ተግባራዊ ነው። ምናልባት በብዙ ልጆች ስነ ልቦና ላይ ይበልጥ ተጽዕኖ የሚያሳድረውና አሻራን የሚቀርጸው ይህ ተግባራዊው ትምህርት ነው። ልጆች በአካባቢ በሚያዩት ነገር ይመሰጣሉ። በተለይ ደግሞ የቅርብ ሰው የሚወዱት የሚፈጽመውን ነገር ለመፈጸም ጥረት ያደርጋሉ። ስለሆነም አባት ለልጅ ጥሩን ነገር ማሳየት አለበት፣ እናትም እንደዚህ። አንዳንድ አባቶች እንደ ምሳሌ ልጆቻቸውን ውሸት ያስተምራሉ። ልጄ ውሸት ጥሩ ነው እያሉ ነው እንዴ ውሸት የሚያስተምሩት? አይደለም። በብዙ መልኩ ነው። ሁለት ምክንያቶችን እንገልጽላችሁ። ሰዎች ልጆቻቸውን ውሸት የሚያስተምሩባቸው ሁለት መንገዶች ሳያውቁ ማለት ነው። የታወቁን እንተዋቸው። አንደኛው ልጁን በወጣ በገባ ቁጥር ጥፋቶችን በዝርዝር እየተከታተሉ ለምን እንዲህ አደረክ፣ ለምን እንዲህ አላደረክም፣ ወይም ከዚያ ባለፈ መልኩ ደግሞ መደብደብ፣ መምታት የሚከተል ከሆነ ይህ ልጅ ከእንዲህ አይነት ድብደባዎች ከእንዲህ አይነት ተጽዕኖዎች ለመውጣት ውሸትን እንዳማራጭ መውሰዱ አይቀርም። በተዘዋዋሪ ሳይወድ በግዱ አባት ልጁን ውሸት እያስተማረ ነው። ምክንያታዊነት የለም። ሁለተኛው መንገድ አባት በልጁ ፊት መዋሸቱ ወይም ለልጁ መዋሸቱ ነው። ጎሽ አሁን ምሳ ከበላህልኝ ከረሜላ እገዛልሃለሁ ይለዋል። አይገዛለትም። እሱም ልጁ ይለምዳል። በቃ ወደፊት እንደዚህ ነው የሚያደርገው፣ እንዲህ ካደረክልኝ እንዲህ አደርግልሃለሁ ይለዋል። ቃሉን አያከብርም። ወይም እሱ እየሰማ ይዋሻል። የሆነ ሰው መጥቶ እከሌ ያለ ወይ ሲል የለም በሉ ይላል አባት። ወይም ለልጁ ለራሱ የለም በል ይለዋል። የለም ይላል። ውሸት እያስተማረው ነው። እነኚህ ተግባራት በተዘዋዋሪ ተጽዕኖ ማሳደራቸው የማይቀር ነው። እንዲያውም ከቃል ንግግር የበለጠ ተጽዕኖ ሊያሳድሩ ይችላሉ። مشى الطاووس يوما باختيال فقلد شكل مشيته بنوه قال علام تختالون قالوا سبقت به ونحن مقلدوه وينشأ ناشئ الفتيان فينا على ما كان عوده أبوه። ጣውስ ታውቃላችሁ? ትርጉሙ በ peacock የሚባል አንድ ትልቅ ወፍ መሳይ ነገር አለ። በአማርኛም እንደሆነ አላውቅም። ብልጭልጭ ላባዎች ያሉት ምሳሌያዊ አነጋገር ነው። በኩራት መንፈስ እየተንበጣረረ ሲሄድ ልጆቹም ልክ እንደሱ እየተንበጣረሩ ከኋላው ተከተሉ። ምንድን ነው የሚያኮራችሁ አላቸው። ዞር ብሎ ምን አሉ? سبقت به ونحن مقلدوه፣ አንተ ነህ የጀመርከው፣ እኛ ደግሞ እንደሱ እየፈጸምን ነው አሉ። ግልጽ ነው። ስለዚህ ሰዎች ልጆች በስርዓት እንዲያድጉ ከፈለጉ ጥሩ ቁድዋ ወይም አርአያ ሊሆን ይገባል። ጥሩ ቁድዋ ወይም አርአያ ሊሆን ይገባል። ብዙ ጊዜ እንደ ምሳሌ ልጆች አንድ ነገር ሲፈጽሙ ይህ ጥፋት እንዴ ልጅ ሆኖ በዚህ እድሜው እንዲህ አይነት ጥፋት ይፈጽማል ብለን እንደነቃለን።
ለምሳሌ ሲጃራ ሲያጨስ ከታየ ካፊሩም ቢሆን መንገድ ላይ አንድ እድሜው ለጋ የሆነ ወጣት ሲያጨስ ካየ ይቆጣዋል ወይም ደግሞ ይደነቃል። እኔ ግን አንድ ነገር እላለሁ፣ ከዚህ ይበልጥ የሚያስደንቀው ትልቁ ማጨሱ ነው። ሐቂቀተን ልጆች አእምሯቸው ገና አልበሰለም። ያዩትን ለመሞከር ስለሚፈልጉ ሲጃራ ሲያጨስ ሳይሆን እሱም እስቲ ልሞክረው ጥሩ ይሆናል ብሎ ወረቀትን ጠቅልሎ ቢሆን ጫፉ ላይ ለኩሶበት ይስበዋል። ልጅ ነው፣ ገና ነው። ስለዚህ ይሄ የሚያስደንቅ አይደለም፣ ግን ልንወቅሰው ልናስተካክለው ይገባል። ይሄ ብዙ በርጋዎች አሉ። ግን ትልቁ ሰው አእምሮ የተሟላ የተባለ ለሰው ተቃራኒ መሆን የሚችለው የማይጣፍጥ ገንዘብን የሚያጠፋ ጤናን የሚያንኮታኩት ጭስ ወደ ሳምባው ማስገባቱ ይበልጥ ሊያስደንቅ ይገባል። ከህፃኑ ይበልጥ ማለት ነው። እነኚህ ሁለት መንገዶች ሶስተኛ መንገድ በብዛት የላቸውም። ተግባራዊ መንገድና ቃላዊ መንገድ። በሁለቱም መስኮች ላይ ብዙ አባቶችና እናቶች የሚፈጽሟቸው በርካታ ስህተቶች አሉ። የተወሰኑትን እንደ ምሳሌ ለመዘርዘር እንሞክራለን። የመጀመሪያው ምክንያታዊነትን ማጣት ነው። ቅድም አብራርቼዋለሁ፣ አልደግመውም። ግን እንደ ምሳሌ ልጆቻችን ቁርአን እንዲቀሩልን እንፈልጋለን። ቁርአን ቅራ እያልን ዝም ብለን እንደበድበዋለን። እሱ አይገባውም፣ ትርጉሙም ራሱ ምን እንደሆነ አያውቅም። እሺ አሊፍ ፈታha ይደጋገማል። መጨረሻ ላይ ሊሰለች ይችላል። ግን ያ ከሚሆን ቁርአን ማለት የአላህ ቃል ነው። የአላህን ቃል ከማንም ይበልጥ ማወቅ አለብን። ውስጡ መመሪያዎች ስላሉት የህይወታችን መመሪያ ነው። በዚህ መመሪያ መሰረት ደግሞ ህይወታችንን ከመራን የአላህን ታላቅ መስተንግዶ እናገኛለን እያለ ምክንያታዊ ምክርን ሊዘረዝርለት ይገባል። በልጆች ላይ ይሄ ተጽዕኖ ያሳድራል። ሁለተኛው ስህተት ልጆች በሚያጠፉበት ወቅት ያለው የሰዎች አቋም ነው። ሰዎች በዚህ ላይ ሁለት ተቃራኒ ጠረፎች ላይ ናቸው ማለት ይቻላል፣ አላህ ካዘነለት በስተቀር። የመጀመሪያዎቹ በነጋ በጠባ ቁጥር ወይም በትንሹም በትልቁም ዱላ የሚቀናቸው፣ ልጆችን ማስተካከል የሚቻለው በዱላ ነው ብለው የሚያምኑ ናቸው። ሌሎች ደግሞ ዱላ የሚባል ነገር በፍጹም መሆን የለበትም የሚሉ አሉ። የዱላ ባለቤቶችን መንገድ ስናይ በህፃኑ ላይ የሚያሳድረው ተጽዕኖ ምናልባት እነሱ ከሚፈልጉት አንጻር ተቃራኒ ሆነ ሲበዛ ማለት ነው። ምክንያቱም ነዓም ሰዎች ሁለት አይነት ናቸው። ቃል የሚገስጸው አለ፣ ዱላ የሚገስጸው አለ። ይሄ ከህፃን ጋር ባይገናኝም እንዴት ነው ሰው ልጅ ባጠቃላይ። ለዚህ ነው እኮ ዱንያዊና አኺራዊ ቅጣቶች ምን የሆኑት የተደነገጉት። ይሄ ጥሩ አይደለም ተው ስለተባለ ብቻ የማይተው አለ። ስራ ስለተባለ ብቻ የማይሰራ አለ። እዚህ አላህ Subhanahu Wa Ta'ala ቁርአንን ከማውረዱ ጋር አብሮ ሌላም ነገር አውርዷል። لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط وأنزلنا الحديد አስተዋላችሁ? وأنزلنا الحديد فيه بأس شديد ومنافع للناس። ብዙ አይነት ሰዎች አሉ። ምክር የሚገዛቸው አሉ። ኃይል ብቻ የሚገዛቸው አሉ። አንዳንድ ሰዎች ወይም አንዳንድ እምነቶች ላይ ለምን ፍጹም ኃይል አያስፈልግም ሲባል ትሰማለህ። ለምን? ምክንያታዊነት ያስፈልጋል። ሁሉም ሰው ግን እንደዛ አይደለም። አንዳንድ ሰዎች ደግሞ በተቃራኒ በኃይል ብቻ በጡንቻ የሚያስቡ። አላህ Subhanahu Wa Ta'ala ቅድሚያ የጠቀሰው ምንድነው? ወአንዘልና መዐሁም الكتاب والميزان። ይሄ ነው ቅድሚያ የተጠቀሰው። አላህ ቁርአንን አውርዷል፣ መመሪያ ነው። በቁርአን ላይ የተመሰረተ ህግም በተዘዋዋሪ ወደ ቁርአን ይመለሳል። አልሚዛን የተባለው وهو القياس الصحيح ليقوم الناس بالقسط። ሌላም ነገር አለ። وأنزلنا الحديد ብረት ማለት ነው። በሳይንሱ መስክ በዚህ ላይ የሚጠቀስ በርካታ ተአምር አለ። እሱን አንጠቅሰውም። ግን وأنزلنا الحديد فيه بأس شديد ለምን ከተባለ ይህ መለኮታዊ ትእዛዝ ያልገዛውን ሐዲድ ወይም ብረት ይገዛዋል።
ያስተካክለዋል ማለት ነው። ለምን ሰዎች እንዲህ አይነት ባህሪ ያላቸው? إن الله لا يزع بالسلطان ما لا يزع بالقرآن ዑስማን እንደሚለው። ለዚህ ነው ሼኽ ኢስላም ተይሚያ ይህን አስመልክቶ አሁን የጠቀስኩላችሁ መልእክት ካሰፈረ በኋላ فقوام الدين على الكتاب الهادي والسيف الناصر وكفى بربك هاديا ونصيرا ይላል። የዲን መመስረቻ መቆሚያው ሁለት ነገሮች ናቸው። الكتاب الهادي والسيف الناصر። ግን ሁለቱም ተግባራዊ ሲሆኑ ስርዓት በተላበሰ መልኩ የዲን አዋቂዎች ባጸደቁት መልኩ ነው የሚሆነው። እናም ልጆችን ሁል ጊዜ በዱላ ማስፈራራት ቅድም እንዳልኩት በርካታ መጥፎ ተጽዕኖዎችን ያሳድራል። አንደኛው ውሸት ማስለመድ ነው። ሁለተኛው ጥላቻን መውረስ ነው። ምክንያቱም እንደሆነ ሳይገባው ሁሌ በትንሹ አንዳንድ ጊዜ የሚደንቀው ለመጀመሪያ ጊዜ የሆነ ነገር በስህተትም ቢሆን ሲያጠፋ ልጁ ይገረፋል ወይ ይመታል። ይህ ስህተት ነው። እዚህ ላይ ሁለት ሌሎች ስህተቶችን መጥቀስ እፈልጋለሁ። የመጀመሪያው አንዳንድ ሰዎች አይ በተፈቀደ መልኩ ልጃችንን ስርዓት እንዲይዝ እንቅጣው በሚል ሽፋን ልጆቻቸውን ስሜታቸውን፣ ቁጣቸውን ለማብረድ ወይም ለመበቀል ይቀጧቸዋል። ይሄ አይፈቀድም። ልጆች ከሆኑ ማለት ነው። ህፃናትን ቁጣን ለማብረድ ብሎ መደብደብ አይፈቀድም። ስርዓት እንዲህ ሲባል ብቻ ነው የሚጠቅመው ከሆነ ብቻ ነው ማለት ነው በሌላ አነጋገር። ሁለተኛው አንዳንድ አባቶች ልጆቻቸውን መቅጣት አለብን ብለው ሲወስኑ ወይም በትክክል መቀጣት ሲገባው ራሱ እኔ ከምቀጣው ይልና ታላቅ ወንድሙን ይጠራና ና በለው ደብድበው ወይ ደግሞ ግረፈው ይላል። ምን እያደረገ ነው? በእሱና በታላቅ ወንድሙ መካከል ጥላቻን እያሰፈነ ነው። ይህም ስህተት ነው። የዚህ ተቃራኒ ደግሞ አቋም ልጆች ጭራሽ መነካት የለባቸውም የሚል በብዙ ምዕራብ ሀገራት ለምሳሌ አሜሪካ ላይ ልጆችን መደብደብ እንኳን ይቅርና ለቅጣት ብሎም መግረፍ የተከለከለ ታውቃላችሁ። ልጅህን ስርዓት ለማስያዝ ብለህ ልትመታው እጅህን ካነሳ እሱ ስልክ አብሮ ያነሳል። የት ነው የሚደውለው? 911 የሚባለው ይደውል። ወደ ፖሊስ ጠራና አባቴ ሊመታኝ ነው። ፊልም እንዳይመስላችሁ የእውነት ነው፣ አሁን ያለ ነገር ነው። አባቴ ሊመታኝ ነው ወይ መታኝ ነው። በዚህ ሰዓት ፖሊስ ወዲያው ከች ይላል። የመጀመሪያ ጊዜ ከሆነ ምናልባት ከብዙ ማስጠንቀቂያዎች ጋር የሆነ የገንዘብ ቅጣት ተቀጥቶ ሊተው ይችላል። ሁለተኛ ሶስተኛ ጊዜ ከሆነ ልጁ ይወሰድበታል። ማሳደግ አልቻልክም። ስለዚህ ተመልከቱ የዚህ ውጤት ወይም ከዚህም ውጭ ሌሎች በርካታ ተጽዕኖዎች ያሳደሩትን ውጤት በሀገራቸው ላይ አስተውሉት። ባህሪያቸውን ይመስላል። ይህ ከሆነ ከምዕራብ በኩል ስለነፈሰ ብቻ አንዳንድ ሰዎች ማሻአላህ ይሄ ነው ስልጣኔ ብለው ያስባሉ። በመሆኑም ልጅ መነካት የለበትም። ልጅ እንዲህ ነው። ናም የቅድሙን ጠርዘኛ ወይም ደግሞ ጽንፈኛ አቋም ለመከላከል ስንል ገደብ ማስቀመጣችን ትክክል ነው። ነገር ግን በዚህ በኩል ደግሞ ገደብ ማጣት የለብንም። ትክክለኛው አቋም መልእክተኛው ዓለይሂ ሰላቱ ወሰላም ቅድም በጠቀምኩት ሐዲስ ላይ እንዳስተማሩን አስፈላጊ ሲሆን ብቻ መጠቀም ነው። ምን ማለት ነው? ያኒ አኺሩ ደዋእ الكي እንደሚባለው የመጨረሻው አማራጭ ሲሆን ማለት ነው። إذا لم يكن إلا الأسنة مركب فما حيلة المضطر إلا ركوبها። አማራጭ ሲጠፋ ግድ ይሄ መሆን ይጠበቅበታል። ስርዓት የሚያስይዘው ይህ ሲሆን ብቻ ማለት ነው። መልእክተኛው ዓለይሂ ሰላም በቅድሙ ሐዲስ ላይ ወድሪቡሁም ዐለይሃ ወሁም አብናኡ ዐሽር ይላል። 10 ዓመት ሲሞላቸው ምቷቸው፣ ሰላት ካልሰገዱ ማለት ነው። አመታቱ ራሱን የቻለ ገደብ አለው። ያው ፊት አይመታም ብሎ መናገር የሚያስፈልገው አይመስለኝም። አጥንት አይሰበርም መባል ያለበት አይመስለኝም። የታወቀ ስለሆነ የሚፈለገው እንዲፈራ ነው። 10 ዓመት ሲሞላቸው 7 ዓመት ላይ ነበር እዘዟቸው የተባለው። 3 ዓመት ሙሉ ትዕግስት አድርገን ነው። አስተዋላችሁ? ከ10 ዓመት በኋላ ነው የሚጀመረው። ስለዚህ እዚህ ላይ ያሉት ውዥንብሮችን ሊነሱ ይገባሉ ማለት ነው። ሌላው ብዙ ወላጆች ውስጥ ከሚወድቁባቸው መስኮች መካከል አንዱ ልጆችን ማበላለጥ። ይህ ተግባራዊ በሆነ ወይም በሚታይ ቁሳቁስ ሊሆን ይችላል፣ አሊያም ደግሞ በንግግር ሊሆን ይችላል። የንግግሩን እናስቀድም። አንዳንድ ሰዎች ልጆቻቸውን ይጠሩና በተለይ እንግዳ ፊት ማለት ነው፣ እንግዳ መጥቶ ተዋወቁ ይባላል። ይሄ እንኳን ምንም አይገባውም፣ ደደብ ነው። እህቱ ትበልጠዋለች፣ እሷ ጎበዝ ነች። ወይም ደግሞ ታናሹ የት ስንት ነገር ያውቃል፣ ይሄ ግን ምንም የማይገባው ደደብ ነው ይላል ታላቁን ጠርቶ። ይሄ ልጅ እንግዳ ፊት እንዲህ ሲባል ምንድን ነው የሚሰማው? ያለውን ስሜቱን፣ ሞራል፣ ወኔውን ሙሉ ለሙሉ ማጥፋት ነው። በማነሳሳት ፋንታ ይባስ ጥላቻን፣ ምቀኝነትን እንዲያመረቅዝ ማድረግ ነው። ስለዚህ ማበላለጥ ሲባል ከንግግር አንጻር ራሱ ትክክለኛ የሆነ ፍትህ ሊሰፍን ይገባል። ይህንን በጥሩ መልኩ በፈገግታ እየተቀበልን እያስተናገድ ነው፣ እያቀፍ ነው፣ እየሳም ነው፣ ያኛውን በተቃራኒ የምናርቀው ከሆነ ይሰማዋል። ምን ያመረቅዛል? ከጥላቻ አልፎ ምቀኝነትን ያመረቅዛል። ጥላቻ አልፎ ምቀኝነትን ያመረቅዛል። ጥላቻ ለዚህ ነው መልእክተኛው ሐታ ሁለተኛው መስክ ላይ እሱም በሚሰጥ ቁሳቁስ ላይ ፍትህ መስፈን እንዳለበት ተናገሩ። ተቁላህ ወአዕዲሉ በይነ አውላዲኩም። አንዱ ለአንድ ልጄ የሆነ ያህል ንብረት ስጦታ ሰጥቼዋለሁና በዚህ ላይ እንዲመሰክሩልኝ ፈልጌ ነው አላቸው። አኩለ ወለዲከ ነሐልተሁ ምስለማ ነሐልተ፣ ለሁሉም ልጆችህ ለእሱ እንደሰጠኸው አይነት ሰጥተሃል አሉት መልእክተኛው ዓለይሂ ሰላቱ ወሰላም። አይ አልሰጠሁም አለ፣ ለእሱ ብቻ ነው የሰጠሁት። ምን አሉት? أشهد على هذا غيري فإني لا أشهد على الزور። ሂድ ፈልግ፣ ሌላ የሚመሰክርልህ ፈልግ፣ እኔ እንዲህ አይነት ጥፋት ላይ አልመሰክርም ማለት። ዙር ዙር የሚባለው መጥፎ ንግግር ሁሉ ሊካተትበት የሚችል ቃል ነው። የግድ የውሸት ምስክርነት ቃል ብቻ አይደለም። ስለዚህ ነው والذين لا يشهدون الزور ሲል ብዙ ዑለማዎች የተለያዩ ትርጉሞችን ሲሰጡ አንደኛው የከሃዲያን ዓመት በዓል ብለዋል። ሌሎች ደግሞ ዘፈን ብለዋል፣ ጥፋት፣ ወንጀል። ለምን لا يشهدون الزور እንጂ ያለው لا يشهدون بالزور አይደለም ያለው። ስለዚህ ፍትህ መስፈን ይጠበቅበታል ለልጆች በምናደርገው ተዓሙል ወይም ደግሞ በምናሳየው ፊት ላይ ማለት ነው። ሌላው ስህተት በርካታ ሰዎች ስለ ልጆቻቸው ህይወት መሳካት ብቸኛ ምልክት አድርገው የሚቆጥሩት የትምህርት ቤት ውጤታቸው ነው። ጎበዝ በርታ እያሉ የሚያበረታቱት የትምህርት ጉዳይ ሲሆን ብቻ ነው። ትምህርት ቤት ሄዶ አንደኛ ከወጣ ወይም ጥሩ ውጤት ካገኘ ማሻአላህ ጎበዝ ነው የሚባለው። ከዚያ ውጭ አመለ ጥፉ ቢሆን፣ በዲን ላይ ምንም አይነት አስተዋጽኦ ባያደርግ፣ ለመማርም ጥረት የማያደርግ ቢሆን፣ ታላላቆችን የማያከብር ቢሆን ብዙ ደንታ አይኖራቸው። በተቃራኒው ደግሞ በትምህርቱ ውጤት የሆነ ያህል ደካማ ቢሆን ነገር ግን ከዚያ ውጭ በተለያዩ መስኮች ላይ ብልጫ እንዲያሳይ ይሄ እንደ ብልጫ አይቆጠርለትም። ብዙ ሰዎች ብቸኛ ሚዛናችን ትምህርት ሆነ። ዘካ ብቸኛ እኮ ሚዛን አይደለም። ዘካ የሚባለው ተራ ጮሌነት ማለት ነው። ይሄን ነገር ተገንዝቦ ከዛ በኋላ ማወቅ። ሰዎች ሊበልጥ ይችላል፣ እሱም ሰዎች ሊበልጥ ይችላል። ግን ዋናው አቅሉ ነው። ይህንን አእምሮ በመልካም መስክ ላይ መጠቀም መቻሉ ነው። እናም ይሄ ብቸኛ መመዘኛ መሆን የለበትም። ሌላው ብዙ ሰዎች ከሚሳሳቱባቸው ርዕሶች አንዱ ልጆቻቸውን ሁል ጊዜ የሆነ ስራ ላይ እንዲጠመዱ ወይም በዚያ ሙያ መስክ ላይ እንዲሰማሩ ይፈልጋሉ። በብዛት የራሳቸው ሙያ መስክ ነው የሚሆነው። አባቱ ኢንጂነር ከሆነ ልጄም ኢንጂነር መሆን አለበት ይላል። ወታደር ከሆነ የግድ ወታደር መሆን አለበት። ይሄ ግድ አይደለም። ሰዎች ተሰጥኦአቸው ይለያያል፣ ፍላጎታቸውም ይለያይ ይችላል። ነገር ግን ትልቁ እውቀት ዝንባሌያቸውንና ፍላጎታቸውን አውቀን ከዲን ጋር የማይጋጭ እስከሆነ ድረስ በዚያ ላይ እነሱን መርዳት ነው። ሐታ ዲን ላይ ሁሉም ሰው እኮ ዓሊም ይሆን አልተባለም። ግልጽ ነው። ሁሉም ግለሰብ ዓሊም ካልሆነ እንዴት ይሆናል? እንደዚህ አይባልም ማለት ነው። የግድም አይደለም፣ ዋጅብም አይደለም አስሉ።
ስለዚህ በመስካቸው ላይ እርዳታ ማድረግ ነው። ዝንባሌያቸውን አይተን በዚያ ላይ ግፊት ማድረግ መቻል። ማንኛውም ተግባር ወይም ሙያ ከፍላጎትና ከፍቅር ጋር ሲሆን ይበልጥ ተጽዕኖ ያሳድራል። ከተጽዕኖች ወይም ከስህተቶቹ መካከል አንዱ አንዳንድ ሰዎች ስለ ልጆቻቸው ብዙ እውቀት የላቸው፣ የት እንደሚውልም አያውቁም። ብቻ የሆነ ነገር ላይ ያተኩሩና ይሄን አድርግ ይሄን አታድርግ ብቻ ነው። ከምንም ይልቅ ደግሞ ከአባትም ከእናትም ይልቅ በልጆች ላይ ተጽዕኖ የሚያሳድረው ጓደኛ መሆኑን መርሳት የለብንም። ሰዎች ለአባት እናታቸው፣ ለወንድም ለእህታቸው የማይነግሩትን ሚስጥር ለጓደኞቻቸው ይዘከዝካሉ። ጥብቅ የሆነ ትስስር ነው ያለው በመካከላቸው መካከል። ጓደኛ ጓደኛ የተባለው ለምንድን ነው? በአንድ መንገድ ላይ ወደ አንድ አቅጣጫ ስለሚጓዝ ነው። ስለዚህ ነው አንተ ማንነት ጓደኛ ማንነትህን የጓደኛ ማንነት ንገረኝና አንተ ማንነት እነግርሃለሁ የሚባለው እንዳባባል። አንድ ሰው ማንነቱ በጓደኛው ማንነት ላይ የተወሰነ ነው የሚሆነው። ለምን ከተባለ ጓደኝነት በአንድ ጎዳና ላይ ወደ አንድ አቅጣጫ መጓዝ፣ ይሄ ግን ወደ ተቃራኒ አቅጣጫ እየተጓዘ ከሆነ ሁለቱ የግድ መላቀቅ አለባቸው። በአንድ ላይ መጓዝ አይችሉም። ይህ ተጽዕኖ ከባድ ነው። ስለዚህ ማን ነው ጓደኛቸው? ይህን ማወቅ አለብን። እንዲያውም ከማወቅ አልፎ ተርፎ ማወቅ ብዙ ጊዜ ጥቅም ላይኖረው ይችላል። ምን ማለት ነው? ከተፈጠረ በኋላ ችግሩ ከተከሰተ በኋላ ጓደኛው ማን ነው አወቅ ካላወቅ እንደገና ጥሩ ተጽዕኖ ለማሳደር ሊከብድ ይችላል። ስለዚህ ማድረግ ያለብህ አስቀድመህ አንተ ጥሩ ጓደኛ እንዲይዝ መንገድ መቀየስ፣ ጓደኞቹ መልካም ጓደኞች እንዲሆኑ ከነሱ ጋር ማገናኘት፣ መልካም ጓደኞች ያሉበት ቦታ እንዲውል ማድረግ የትልቅ ተጽዕኖ አለው። ከተፎካከሩ የሚፎካከሩት ለምሳሌ في حفظ القرآن ሊሆን ይችላል። ቁርአንን የበለጠ በመሐፈዝ ወሬያቸው ሁሉ ከዲን ጋር የሚቆራኝ እንዲሆን ማድረግ ይሄ ትልቅ ተጽዕኖ አለው። ነገር ግን ስህተት ከተፈጸመ በኋላ ከጓደኛ ጋር ጓደኛን ማላቀቅ ይከብዳል። ወደድንም ጠላን ማለት ነው። ከዛሬ ጀምሮ ይላል አንዳንድ አባት፣ ከዛሬ ጀምሮ ከዚህ ልጅ ጋር ባይ ወየውልህ። እሱ መንገድ ላይ ሲያገኘው ምን እለፍ እለፍ ብሎ ተደብቆት እየሮጠ አያመልጥም በብዛት። እንደሱም አይሆንም። መጀመሪያ ነበር መፍትሄ። ከዚያም በኋላ ማስረዳት የግድ ነው። ቅድም የተባባልነው ምክንያታዊነት ሁሌ በርካታ መስመሮች ከስሩ ሊሰመሩለት ይገባል። ከስህተቶች መካከል ልጆችን አንድ ነገር እንዳይሰሩ ልንገስጻቸውና ከዚያ እንዲርቁ ስንፈልግ በተለይ ልጆች ህፃን ልጆች ከሆኑ ተው እንለዋለን፣ ወይ አያጅቦ ይመጣል እንለዋለን፣ ወይ የሆነ ጭራቅ አለ እንለዋለን፣ ወይ ዶሮ ቆራጭ እንለዋለን። የሌሉ ነገሮች ናቸው ሁሉ። በሌለ ሰመመናዊ ማስፈራሪያ ልጆችን መገሰጽ መጥፎ ነው። ዋነኛው ችግር ፍርሃት በልብ ውስጥ ያድርበታል። እንደዚህ እየተባለ ያደገ ልጅ በጨለማ የሆነ ክፍል መግባት ይፈራል። ነው አይደለም? ዛሬ ደግሞ ይሄን የሚያባብሱ በርካታ ነገሮች አሉ። ፊልም የሚባል ነገር አለ። ያው ስለ ፊልም ብዙ ማለት አልፈልግም። አሁን ከዚህ ጋር በተያያዘ ከፍራቻ ጋር አስፈሪ ፊልሞች አሉ፣ እንደ መዝናኛ የሚታዩ። መፍራት እንዴት መዝናናት እንደሚሆን አላውቅም፣ ግን የ terror ፊልሞች የሚባሉ አሉ በብዛት የሚሰሩ። አንዳንዴ ከ terror ውጭም ተብለው የሚሰሩ ፊልሞች ሐቂቀተን ከእውነታው የወጡ ናቸው አብዛኛዎቹ። ድሮ ልብ ወለድ ምንድነው ሲባል ልብ ወለድ በእውነተኛ ታሪክ ወይም በእውነተኛ ክስተት ላይ የተመሰረተ ምናምን ተብሎ ነበር ታሪክ የሚደረገው አይደል? ዛሬ በውሸት ላይ የተመሰረተ ሆኗል። የማይፈጸም ነገር ሆነ ከሌላ ዓለም የሆኑ ሰዎች መጥተው ከዛ በኋላ አንዱ ሲፈልግ ይበራል አየር ላይ፣ አንዱ ሲፈልግ ደግሞ እንደ መኪና ይጓዛል፣ አንዱ ይቀያየራል፣ አንዱ የሌሉ ነገሮች ልክ እንደ እውነት እየተቀረጹ ፊት ለፊት ይታያል። ህፃኑ ልጅ ምስኪን ነው እንደምታውቁት፣ ለመጀመሪያ ጊዜ ዱንያ ውስጥ የመጣው አይደለ? ቅርብ ነው እኮ። አንደኛ ብዙ ልምድ የለውም፣ ብዙ ዓመታት አውቆ ይሄ ውሸት ነው ይሄ እውነት ነው አይልም። አሁን ገና ነው ወደ ዱንያ መጥቶ ሁሉ ነገር አዲስ ነው። ሁሉ ነገር ለሱ ተአምር ነው። በንጹህ አእምሮ ደግሞ ያያቸውን ነገሮች ይቀርጻል። አንዳንድ ጊዜ እሱ ፈልጎ እያስታወሰ ባይቀርጽም አእምሮ ውስጥ የሆነ ቦታ ይቀመጣል። አንዳንዶች unconscious የሆነ አእምሮ አለ እንደሚሉት የሆነ ቦታ ይቀመጣል። በኋላ ተጽዕኖ ብቻ ይቀራል። ላስታውስ ቢል ተጽዕኖ ከየት እንደመጣ ማስታወስ አይችልም። ግን ተጽዕኖ ቀርቷል አእምሮ ውስጥ ገብቷችኋል። አንዳንድ ሰዎች በትልቅነታቸው የሆነ ነገርን በጣም ይጠላሉ። ለምን እንደሚጠሉት አያውቁትም። ግን የሆነ ምክንያት ሊኖር ይችላል ወደፊት በፊት ማለት ነው በህይወታቸው ላይ የተቀረጸ ግን ምኑ ቀረ? ተጽዕኖ ቀርቶ ዋናው ክስተቱ ከአእምሮ በኖ ጠፍቷል። ይህ አይነት ነገር ሊፈጠር ይችላል። በማይሆኑ ነገሮች ማመን ሊከሰት ይችላል። ከዚህ ጋር የሚጠቀሰው ሌላው ስህተት ምንድነው? ልጆች ልጆች ስለሆኑ ብሎ ብቻ አንዳንድ ነገሮችን እንደመዝናኛ ለነሱ ሙሉ ለሙሉ ማመቻቸት። ከዚህ ውስጥ አንዱ ካርቶን ፊልም የሚባል ነገር። ብዙ ካርቶን ፊልሞች በቀጥታ ተዘዋዋሪ በልጆች አእምሮ ላይ የሚያሳድሩት ተጽዕኖ አለ። የሚያሳድሩት ተጽዕኖ ከአቂዳ ጋር የተገናኘ ሊሆን ይችላል፣ ከባህሪ ጋር፣ ከአስተሳሰብ ጋር፣ እንደዚሁም ከአእምሮ ፍጥነት ጋር የተገናኘ። ከአቂዳ ጋር ሲባል አንዳንድ ካርቶን ፊልሞች ላይ ለምሳሌ የሆነ የሚወለወል ነገር ሲነካ አንድ ትልቅ ጋኔን ይመጣል። ከዛ በኋላ ምን ላደርግልህ ይለዋል። እንደዚህ አድርግልኝ ይለዋል፣ ያደርግለታል። አስማት ተብሎ ማለት ነው። ሁሌ አስማት የሚለው ቃል ከህፃናት አፍ የማይወጣበት ደረጃ ላይ ነው ያለው። ሲጫወቱ እንኳን አትመለከቱም እርስ በርስ እኔ በአስማት እንዲህ አደርጋለሁ ያየውን ነው የሚተገብረው። ከዚህ አልፎ ተርፎ አንዳንዴ በጀነትና በእሳት ማሾፍ ቀጥታ በዚህ ላይ የሚያሾፉ ነገሮች አሉ በተዘዋዋሪ ማለት ነው። አንዱ ደግሞ ይመጣል፣ ካርቶን ፊልም ነው ይሄ ሁሉ፣ እኔ የእንትን አምላክ ነኝ ይላል፣ ያኛው ደግሞ የእንትን አምላክ ነኝ ይላል። ሁለቱ አምላኮች ይደባደባሉ ወይ ይጣላሉ። በርካታ እንዲህ አይነት ከአቂዳ ጋር ቀጥታ የሚገናኙ ነገሮች በተዘዋዋሪ በልጁ አእምሮ ውስጥ ተጽዕኖ እያሳደሩ ነው። እኛ ግን እየተዝናና ይመስላል። አስለን ብዙዎቻችን ምን እንደሚልም አናውቅም፣ አናየውም። ባህሪያዊ የሆነ ተጽዕኖም ያሳድራል። ይሄ ነገሮችን ማቃለል ለምሳሌ ሁልጊዜ የሆነ ነገር ስለሚያይ የአወራር ስልቱ ራሱ ይለያል። በቀስታ ማውራት ሲገባው የሆነ ጊዜ ፍንጥር ብሎ ይዘልብና የሆነ ነገር ይልሃል። ከዛ በኋላ ይቀልድብሃል። ከዛ ድንገት ይስቅብሃል። ከዛ ድንገት ያለቅስብሃል። ይህ ሁሉ የእነዚህ ፊልሞች ተጽዕኖ ነው። ወይ ደግሞ ነገሮች ቀላል መስሎ ይታዩታል። ምክንያቱም በካርቶን ፊልም ላይ ነገሮች በትክክለኛው ፊልም እንደዛ ነው። ግን በተለይ እነሱ የሚያዩት ካርቶን ፊልም ላይ በአንድ ጊዜ የሆነ ህንፃ ድምጥማጡ ይጠፋል። በአንድ ጊዜ ዓለም ትጠፋና ሌላ ዓለም ጋር ይኬዳል። በአንድ ጊዜ አውሮፕላን ይወድቃል። በአንድ ጊዜ ሰው ይሞታል። በአንድ ጊዜ ሰው ይድናል። ቀላል ነው እነሱ እየሳቁ ነው ይሄን የሚያዩት። አንድ ጊዜ ትዝ ይለኛል የሆነ ሰው ላማክርህ ብሎኝ ልጆቼ ፊልም በጣም እያዩ አስቸገሩኝ፣ በተለይ ካርቶን ፊልም እያዩ በጣም ስላስቸገሩኝ ምን ማድረግ ይጠበቅብኛል? ተጽዕኖ እያየሁ ነው ፊት ለፊት ቤቴ ውስጥ። አንድ ጊዜ በመኪና እየነዳሁ በከባድ ፍጥነት ላይ ነበርኩ። ድንገት የሆነ መኪና ገባብኝና ቀጥታ ተጋጨሁ። እነሱ ከኋላ ተቀምጠው ነበር። በዚህ ሰዓት መጀመሪያ የደነገጥኩት እነሱ እንዳይደነግጡ ፈርቼ ዞር ብዬ ሳያቸው እነሱ በሳቅ ከት ብለዋል። ተጋጨ ብለው ማለት ነው። ባህሪያዊ ተጽዕኖ እንዲህ አሁን የጠቀስኩላቸው አይነት ምሳሌዎች ብቻ አይደለም፣ በርካታ መጥፎ ተጽዕኖዎች አሉት። አንዳንዴ የአእምሮ ብቃትንም በከፍተኛ ደረጃ ይቀንሳል። ምክንያቱም የሚታየው የሌለ ነገር ነው። ከገሃዱ ዓለም ተነጥሎ የሌለ ነገር ላይ ትኩረት አድርጎ ያንን ነገር ሲሸምድድ ይሄዳል። ቁም ነገር አይደለም የሚያዩ፣ የሆነ ነገር በቃ ሲገባ ሲወጣ ነው ወይ በቃ እና ድመት ሲሯሯጡ። ስለዚህ ለቁም ነገር የተዘጋጀ አእምሮ አይኖርም። ቁም ነገርን በከባድ ሁኔታ ይሰለቻል፣ መስማት አይፈልግም። ቀልድ፣ ጨዋታ ወይም ደግሞ እንዲህ አይነት ነገር ብቻ ነው በቃ የሚያምረው። ከዚህ ጋር አብሮ የሚጠቀሰው game የሚባለው ነገር ነው። Game መጫወት ተብሎ አእምሮ ውስጥ game طبعا ሐራም ነው አይደለም ርዕሱ ማለት ነው፣ ያ ሌላ ጉዳይ ነው። ግን ጠዋት ማታ ይህንን ነገር የሚቀጠቅጡ የሆኑና አእምሯቸው ውስጥ ምን ያህል ተጽዕኖ ያሳድራል። በህልማቸው ራሱ ያያሉ ይህንን ነገር። ይህ ማሾፍ አይደለም፣ ግን እንደዚህ አይነት ነገር ነው የሚስተዋለው። ምክንያቱም ብዙዎች ያው ከውጭ ሀገር ሲመጣ ይሄ ለልጆች ተብሎ የተዘጋጀ ሲባል ማሻአላህ ይላል። ፈረንጅ መቼም አዋቂ ነው፣ ሳይንቲስቶች አሉ፣ ይሄን አጥንተው ለልጆች እድገት የሚጠቅምና ይመስላቸዋል። ልክ እንደ ወተት የሚጠጣ ነገር ይመስላል። በዚህም የተነሳ የልጆች ብቃት በተለይ በትምህርት ቤቶች ከዚህ በፊት በከፍተኛ ሁኔታ ጥናቶች ተደርገው ትምህርት ቤቶች ውስጥ የሚያሳዩት ብቃት መቀነስ ዋነኛ ምክንያት ተደርጎ የተቆጠረው እነሱ ጊዜያቸውን የሚያሳልፉበት የካርቱን ፊልም ወይም ሌላ ፊልም ነው። በቀን 2 ወይ 3 ሰዓት የሚያሳልፍ ከሆነ ተጽዕኖ እንደዚሁ፣ በቀን 5 ሰዓት ይሄን እያየ የሚያሳልፍ ከሆነ ተጽዕኖ ከባድ ሆኖ ይገኛል።
በርካታ ተጽዕኖዎች አሉ። ስለዚህ ከሆነ ቦታ የመጣን ነገር በአጠቃላይ ለልጆች ስለተባለ ብቻ ወይም ልጆች የሚል ጽሑፍ ስለተጻፈበት ብቻ እኛም ማበርከት አንችልም። ይሄን ነገር ተግባባ። ለሁሉ ነገር ሚዛን ሊኖረን ይገባል። ለሁሉ ነገር መለያ አለን። ከስህተቶች መካከል አንዱ ልጆችን በማይሆኑ ጥያቄዎች ማጨናነቅ። ከአባትና ከእናት ማን ትወዳለህ ይለዋል። የሆነ ጊዜ አባቴ ነው ይላል፣ የሆነ ጊዜ እናቴ፣ የሆነ ጊዜ መጠየቅ አይፈልግም። ምንድነው ያስፈልገው ይሄ ጥያቄ? ተግባባን። አንዳንድ ጊዜ ከጥያቄ አልፎ በቀልድ መልክም ቢሆን አልወድህም በለው ይባላል። ትንሽ ልጅ ነው፣ አባት የሆነ ነገር ስለከለከለው አልወድህም ይለዋል በቀላሉ ማለት ነው። እናቱም እንደዚህ። እነኚህ ነገሮች ተጽዕኖ ያሳድራሉ። ሁሌ በተለይ ቅድም እንዳልኳችሁ ምናልባት ቃሉ ባይቀር እንኳን ተጽዕኖ የሚቀር አሻራው የሚቀር ጥሩ ነገር ማስፈር ነው ያለብን። አባትና እናትን መውደድ አለብህ፣ ማክበር አለብህ። ግልጽ ነው አይደለም? አላህ እንዲህ ብሏል፣ አላህ እንዲህ ወደህ። እነኚህ አይነት ቃላት ናቸው ሁሌ በጆሮ ሊንቆረቆሩ የሚችሉ። ሌላው ስህተት ልጆችን ሙሉ ለሙሉ ከኃላፊነት ማራቅ፣ ኃላፊነት እንዲሰማቸው አለማድረግ። በሆነ ርዕስ ላይ የሆነ ነገር ሊያወራ ሲፈልግ ዝም በል አንተ ብሎ አፉን ማዘጋት፣ በራስ የመተማመን ወይም ደግሞ ያወቀውን ነገር በትክክል የማስተላለፍ ፍላጎቱም ችሎታውም ይጠፋበታል። ዛሬ አንተ እንዲህ ስትለው ውጭም ሲወጣ የሆነ ተጽዕኖ አድሮበት ነው የሚወጣው። ስለዚህ አንዳንድ ልጆች ከማንም ጋር እንዳታወራ ይላል። ትልቅ ሰው ሲያወራ ጣልቃ አትግባ ይባላል። በዚህ ቃል መሆን የለበትም። ነዓም ቁም ነገር በሚወራበት ጊዜ ይህንን አታቋርጥ የሚባል አንድ ነገር ነው። በተለይ ካለማቋረጥ ጋር ማለት ሰው ሲናገር አዳምጠህ ከዛ ሲጨርስ መልስለት። እንደዚህ አይነት ትምህርት ነው መሰጠት ያለበት ማለት ነው እንጂ ከትልቅ ሰው ጋር አታወራ ምናምን ሲባል ፍርሃት እያደረበት ይሄዳል። ከስህተቶች መካከል የልጆችን ጥፋት በሌሎች ፊት ማውራት፣ በተለይ በጓደኞቻቸው ፊት ማውራት። አንተ ጎበዝ ነህ ማሻአላህ፣ ይሄ ግን ጓደኛህ ደደብ ነው ይለዋል። የራሱን ልጅ ማለት ነው ደደብ የሚለው ይሄ ስህተት ነው። በተለይ በጓደኞቻቸው መካከል ይሄ አይነት ነገር ሲነሳ የሚፈጥረው ስሜትም እንደ ራስ ማሰብ ነው፣ ልጆች ቢሆኑም ማለት ነው። ሌላው ስህተት በአባትና በእናት መካከል አለመግባባት ሲኖር ይህን አለመግባባት ለልጆች ግልጽ ማድረግ ነው። ልጆች እየሰሙ እናትን መዝለፍ ወይም ደግሞ ማጣጣል አደጋ ነው። ነገሩ ሳይሰሙም ቢሆን አደጋ ነው፣ ግን እየሰሙ ከሆነ ደግሞ አደጋው ይበረታል የሚሆነው። ወይ ይህን ነገር ታስለምደዋለህ ሰው መናቅ፣ ወይ ደግሞ ለአንተ ጥላቻ ይኖረዋል እናቱን በዚህ መልኩ ስለናክበት፣ እናትም እንደዚሁ ለአባት። ከስህተቶች መካከል ልጆች እርስ በእርስ በሚኖራቸው የጨዋታ ግንኙነት ላይ ተጽዕኖን የሚያሳድር ስነ ልቦና ተጽዕኖ የሚያሳድር ቃላትን መሰንዘር ነው። በቁም ነገር ባይሆንም በትምህርት በምናምን ብቻ ሳይሆን በጨዋታም ላይ አንዱን የበልጥ የበላይ ሌላው ደግሞ የወደቀ ስታደርግ ያ ተጽዕኖ አለው። ዛሬ አሁን ከላይ አሸነፈ፣ አሁን ደግሞ እስቲ እናያለን እየተባለ ነው። ግልጽ ነው አይደለም? እንጂ ነገሮችን ሁሉ የውድድር መድረክ ካደረግናቸው ይህ ስሜት በተዘዋዋሪ ሌላ ተጽዕኖ ልቦናው ላይ ያሳድራል። ስለዚህ ልንጠነቀቅ ይገባል። ሌላው ሰዎች በልጆች አስተዳደግ ላይ ከሚሰጧቸው ነገሮች አንዱ እስላማዊ ትምህርትን ወደ ኋላ ማስቀረት ነው። ይደርስበታል፣ በእረፍት ጊዜው በትርፍ ጊዜው ነው ስለ ኢስላም ማወቅ ያለበት የሚል መርሆ ያለ ይመስል በዚህ መልኩ ነው ብዙዎች የሚጓዙት። አሁን አጥና፣ አሁን ትምህርት ነው፣ ትምህርት ስትጨርስ ኢንሻአላህ ቁርአን ትማራለህ ይለዋል። ያኔ ጊዜ ሲኖርህ ማለት ነው። አሁን ጊዜ የለህም። መሆን የነበረበት ጊዜ ካለኝ ትምህርት እማራለሁ ነው በመሰረቱ ማለት ነው። ለምን ወደዚያ ነው የመጣንበት ዓላማ ሌላ ነው። ግን ላባስ አንዳንዴ ነገሮች ላይመቻቹ ይችላሉ። ያ ሲሆን ግን እንደምን ነገሮችን ማጣጣም ፕሮግራሞችን መቀየስ መቻል ነው እንጂ የሚገባን አይ መጀመሪያ አንተ ይሄንን እስክትጨርስ ድረስ አያገባህም በሚል መነሻ ብቻ አንዳንድ ወላጆች እንደሚታወቀው ልጆቻቸውን ከምንም አይነት ዲናዊ ተሳትፎ ይከለክሏቸዋል። ትምህርት መስጂድ መጥተው እንዳያዳምጡ ይፈልጋሉ።
በጣም የሚደንቀው አንዳንድ ወላጆች ልጆቻቸው መስጂድ መመላለስ ሲጀምሩ ተበላሸ ይላሉ። ከዚያ በፊት ምናልባት ልጁ አደግ ብሎ ከነበረ አስቸጋሪ፣ ጫት የሚቅም ወይ ደግሞ አደንዛዥ እጾችን የሚወስድ፣ ጎረቤት ያስቸገረ፣ ከጓደኞች ጋር የሚጣላ ምናምን ሲሆን ብዙ አይሰማቸው። ልክ መስጂድ መመላለስ ሲጀምር የሆነ ስም ይሰጠዋል አንዳንድ ወላጆች ጋር። ከዛ በኋላ በቃ ያዙኝ ልቀቁኝ ይላሉ። ተበላሸ። ያኔ የሚሻላቸው ምንድነው? እንደ በፊቱ ጫት ቃሚ ምናምን ቢሆን ነው። ይሄ የሚዛን መቀልበስን የሚያሳይ ነገር ነው። ምንድነው ለኛ ሚዛኑ? መስፈሪያው ምንድነው? ስለሆነም ልጆች በሚያድጉበት ጊዜ ዲናዊ ህይወታቸው ይበልጥ ትኩረት ሊሰጠው ይገባል። ዲናዊ ህይወት የሚባለው ልብ በሉ ጥሩ ስብዕናን ከመቅረጽ ነው የሚጀምረው። ቁርአን ተማር ብቻ አይበቃም። ተግባባ? ለምን እንደሚማር ማወቅ አለበት። ውስጡ ያለው መልእክት መገንዘብ ወደፊት እንደሚገባውም አስቀድሞ ማወቅ ይኖርበታል። በዚህ መልኩ ነው መጓዝ ያለበት እንጂ ከዚህ ውጭ እንደ ትርፍ ነገር የዲን ጉዳይ ተቆጥሮ ይህን ጉዳይ ተው ሲባል በእርግጥም ትርፍ አድርጎ ሊያስበው ይችላል አላህ ካልመራው በስተቀር። ለዚህም እንዲህ አይነት ሰው በዚህ መልኩ ያደገ ከሆነ ምናልባት መጨረሻ ላይ የሆነ ጊዜ እንዲህ አይነት ፕሮግራም አለና ሲባል አይመቸኝም፣ ምንድን ነው የማይመቸው፣ ምን ሊያደርግ ነው፣ እንዲያው ትልቅ ቀጠሮ አለበት ብለህ ስታስብ እሱ ምናልባት ወይም ትንሽ ነገር ነች መቀየር የሚቻል የራሱ የግሉ ርዕስ የሆነ መስዋዕትነት ለዲን ተብሎ አይከፈልም ማለት ነው ወደፊት። ይሄ ደግሞ አደጋ ነው። ቅድሚያ መሆን ያለበት ይሄ ነው። አላህ Subhanahu Wa Ta'ala ወላ ተንሰ ነሲበከ ሚነ ዱንያ እኮ ነው ያለው። ከዱንያ ያለህን ድርሻ አትርሳ። ምን ማለት ነው? አትርሳ የሚባለው አስሉ ነው ወይስ ላ? አስሉ ማለት ነው የማይረሳ ግልጽ ነው። አኺራ ጉዳይ ዋናው የሚያስጨንቅህ ርዕስ ነው፣ የተፈጠርክበትም ዓላማ ነው። ግን ይሄ ሲሆን ዱንያንም አትርሳ ነው እንጂ የተባለው እንደዛሬው አኺራን አትርሱ አይደለም። ስለዚህ ይህንን ተጽዕኖ ማስተዋል ያስፈልጋል። በጥቅሉ ልጆችን ማሳደግ ከባድ ኃላፊነት ነው። አላህ ዘንድም አጅር ያስገኛል። በተለይ የቲሞች ከሆኑ እንደ ዒባዳ አስበኑ እነሱን በጥሩ ስብዕና መቅረጽም አንድ ትልቅ ነገር ነው። ብዙዎቻችን በቃ ግዴታችን ስለሆነ ብቻ ይመስለናል። አላህ ዘንድ ትልቅ መስተንግዶን የምንጎናጸፍበት አንድ እድል አድርገንም እናስብ። በተዘዋዋሪ ይህንን ካላደረግን ደግሞ አደጋውም የከፋ እንደሆነ ኃላፊነታችን እንዳልተወጣ እንደሚቆጠርብን ልናስብ ይገባል። አለበለዚያ ግን ሁኔታው ከተመቻቸ የአላህን ትእዛዝ ከፈጸምን ልጆችን በስነ ስርዓት ከቀረጽን ወደፊት ውጤቱ የተሻለ ነው የሚሆነው። አላህ በቁርአኑ والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين እንደሚለው ነው። ልጆቻቸው ዝርያቸው በኢማን የተከተሏቸው፣ በኢማን የተከተሏቸው ሲባል አስተውሉ። የኢማን አስተዋጽኦ ትልቅ ፍሬ አፍርቷል። አልሐቅና ቢሂም ذريتهم ዱንያ ላይ አንድ ላይ እንደኖሩ ሁሉ አኺራም ላይ አላህ Subhanahu Wa Ta'ala አንድ ላይ ያኖራቸዋል። አንድ ላይ ጀነት ይሆናሉ ማለት ነው። ግን ይህ ለለፋ ሰው ብቻ ነው የሚሆነው። አጅርም ያገኝበታል። ይህንንም ካልተወጣ ምናልባት ሊቀጣበት ይችላል። ይህን ማሰብ ያስፈልጋል። ሁሉ ጊዜ ከበላይ ሆኖ የሚቆጣጠረው ጥሩ ሰው ከሆነ ተጽዕኖ በብዛት ጥሩ ሊሆን ይችላል አላህ ካልፈለገ በስተቀር። فتقبلها ربها بقبول حسن وأنبتها نباتا حسنا من كفلها وكفلها زكريا። ተጽዕኖን ተመልከት። አሳዳጊው ማን ነው? ዘከሪያ። ይህ ተጽዕኖ አለው። አለበዛ ያለ ምክንያት አይጠቀስም። አላህ Subhanahu Wa Ta'ala وأنبتها نباتا حسنا ካለ በኋላ ወከፈለها ዘከሪያ ላይ ያለ ምክንያት አይሆንም። ተግባባን? እናም የአሳዳጊ ማንነት በአዳጊዎች ላይ የሚያሳድረው ተጽዕኖ ከባድ መሆኑን ልናምንበት ይገባል ነው። በጥቅሉ ትልቁ ነገር እነኚህ እንደ ምክንያት ቢቆጠሩም አላህ Subhanahu Wa Ta'ala በዚህ ላይ እንዲያግዘን መለመን፣ ዱዓ ማድረግ ከተወለዱ በኋላ፣ ቅድም ሳይወለዱ በፊት ዱዓ ማድረግ እንዳለ ጠቅሼላችሁ የለም። ከተወለዱ በኋላ ደግሞ ይበሳል። ኢብራሂም ዓለይሂ ሰላም ምን አሉ? አሕሰንት ወጅኑብኒ ወበኒየ አን ነዕቡደ አልአስናም፣ ልጆችንና እኔን ጣዖት ከመገዛት አርቀን አሉ።
رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ብዙ ቦታ ዱዓ አድርገዋል ኢብራሂም። رب هب لي من الصالحين ቅድም እንዳሉ ስለዚህ የእሳቸው ልጆች ማለት እነማን ናቸው? የኢብራሂም ልጆች አስለን ከእሳቸው በኋላ የመጡት ነቢያት ሁሉ የእሳቸው ዝርያ ናቸው። ነቢያት ሁሉ ከእሳቸው በኋላ የእሳቸው፣ ለዚህ አቡል አንቢያ የሚባሉት ለዚህ ነው፣ የአንቢያዎች አባት። ተግባባን። ይሄ ዱዓ ተጽዕኖ አለው። ربنا اجعلنا مسلمين لك ومن ذريتنا أمة مسلمة لك። እንዲህ አይነት ዱዓ ሁሌ ያስፈልጋል ልጆቻችን እንጂ ሁሉ ጊዜ በራሳችን ተጽዕኖ በራሳችን ችሎታ ብቻ ነገሮችን መገደብ የምንችል እንዳይመስለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين.
طالبا للعلم واعمل صالحا فهما إلى سبل الهدى سببان. لا.